በሕይወትህ ሁልጊዜም ቢሆን ማስተዋልና ማድረግ ያለብህ በፍጹም በሰዎች ላይ ከመፍረድ መቆጠብ አለብህ። ሁሌም ቢሆን አንድ ጣትህን ወደ ሰዎች ስታማትር አራቱ ጣቶች ወደ አንተ እንደሚያመለክቱ መመልከት አለብህ። አሁን ትልቁ ችግር የሆነብን ብዙዎቻችን የእኛን ሳይሆን የሰዎች ጉድፍ ነው የሚታየን። ነገር ግን አንተ በሰው ጉድፍ የምትዘብት የምትፈርድ አንተ ውስጥ ያለው ምሰሶ ማን ይንገርህ ይላል መጽሐፍ። ስለዚህ ውድ የቻናላችን ተከታታዮች ሁሌም ቢሆን በሰዎች ላይ ከመፍረድ መቆጠብ አለብን። አንዳንዴ በመፍረዳችን ብቻ ጠቃሚ የሆኑ ሰዎች፣ የሕይወታችን መድኃኒት የሆኑ ሰዎችን ልናጣቸው እንችላለን። ብዙ ሰዎች አሉ ብዙ ነገር ቸኩሎ በመፍረዳቸው ወደ ጸጸት የሚገቡ፣ ከዛ በኋላ ግን ምንም ማድረግ የማይችሉ ሰዎች አሉ። ስለዚህ በሕይወታችን ሁሌም ቢሆን ከመፍረድ መቆጠብ አለብን። እኔ በሰው ዘንድ ፈርድ ዘንድ እኔ ማን ነኝ ብለን ሁሌም መጠየቅ አለብን። የኛ ኃጢአታችን ራሱ ተሸፍኖልን ከቆምን ስለ ሰዎች ኃጢአት ማየት፣ ስለ ሰዎች ኃጢአት ማውራት፣ ስለ ሰዎች ኃጢአት ማጉላትስ ለእኛ ምን ሊጠቅመን? ስለዚህ ሁሌም ቢሆን ትክክለኛውን ነገር በማድረግ ከፍርድ መቆጠብ፣ ፍርዱን ለሱ በመተው ትክክለኛውን ነገር ተገቢውን ተግባር መፈጸም በሕይወታችን አስፈላጊ ነገር እንደሆነ እንማራለን። ይቺ ሕይወት አጭር ከመሆኗም በላይ በጣም የማትገመት ሕይወት ናት። ጠዋት ያየኸውን ማታ፣ ማታ ያየኸውን ምናልባት ጠዋት ላታየው ትችላለህ። ስለዚህ ውድ ወንድሜ ሁሌም ቢሆን ነገሮችን በስሌት ማድረግ እንጂ በስሜት ከማድረግ ልትቆጠብ ያስፈልጋል ማለት ነው። ስለዚህ የዛሬው ታሪካችን ምናልባት ይህንን ቁልጭ አድርጎ የሚያስተምር ስለሆነ እስከ መጨረሻው አብራችሁ እንድትሆኑ በአክብሮት እንጠይቃለን። በፍጹም አትፍረድ። በአንድ ወቅት አንድ ሹፌር አገር አቋራጭ መኪና ይዞ ብዙ ተሳፋሪዎችን ጭኖ በጠዋቱ ጉዞ ይጀምራል። ታዲያም መንገዱ ረጅም ነውና ጉዟቸውን እየሄዱ ክረምት ነበርና ሄደው ረጅም ጫካ ውስጥ ይገባሉ። እዛ ጫካ ውስጥ ሲገቡ በጣም ዳመና ከመሆኑም በላይ የዝናብ ድምፅ፣ የዝናብ የዳመና ድምፅ እያስገመገመ በጣም ይረብሻቸዋል። ከዚህም ይባስ ብሎ ዝናቡ መዝነብ ይጀምራል። ከዝናቡ ጋር ተያይዞ የመጣ አደገኛ የመብረቅ ብልጭታና የመብረቅ ድምፅ የበለጠም እየረበሻቸው እየፈሩ ይመጣሉ። ምክንያቱም ጫካው በጣም ደና ረጃጅም ዛፍ ያለበት ነውና ካሁን ካሁን ምናልባት መብረቁ ወረደብን ብለው ስጋት ሳይገባቸው አልቀረም። በዚህ እያሉ እየተጓዙ እያሉ ሹፌሩም የእነሱን መደናገጥና መፍራት ስላየ በፍጥነት ከዛ ደን ውስጥ ለመውጣት በፍጥነት ቢያሽከረክርም ነገር ግን መንገዱም ምቹ ባለመሆኑ እንዲሁም ደኑም በጣም ረጅም ከመሆኑም ስለሆነም መጨረስና ከዛ ውስጥ ማውጣት አልቻለም። የባስ ብሎ በጣም መብረቁ ድምፅ እየረበሻቸው ደኑ በመብረቅ ብልጭታ በጣም ይሞላል። በዚህም የተነሳም ህብረተሰቡ ወይም ተሳፋሪው በጣም ይፈራልና ግማሹ መጮህ ይጀምራል፣ ግማሹ ይጸልያል። ብቻም በጣም የሚያስፈራ ድርጊት ተፈጠረም። በዚህም የተነሳ እየነዳ እያለ ይህ ሹፌር አንድ ነገር መጣለት። ስለዚህ ዛሬ ከውስጣችን አንድ ሰው መሞቻው ሳይደርስ አይቀርም። ስለዚህ እግዚአብሔር የተቆጣው አንድ ሰው አለ። ይሄ ሰው ከዚህ መኪና ውስጥ ካልወረደ በቀር ሁላችንም መሞታችን አይቀርም ብሎ መላ ይዘይዳል። ታዲያም እንዲህ እየሄደ እያለ ከፊት ለፊቱ አንድ ወርካ ከሌሎቹ ዛፎች በተለየ በመብረቅ ብልጭታ ተከቧል። ከጫፍ እስከ እስሩ ድረስ በመብረቁ ብርሃን የተከበበ ዛፍ ነውና ወደዛ ዛፍ ጠጋ ብሎ አሁን መኪናውን ያቆማል። መኪናውን ካቆመ በኋላም ወደ ተሳፋሪው ይመለስና አንድ ነገር ይናገራል። ዛሬ ከውስጣችን አንድ ቀኑ የደረሰበት እግዚአብሔር የተቆጣው ሰው ይኖራል። ስለዚህ ሁላችሁም እየወረዳችሁ ተራ በተራ ያንን ዛፍ እየነካችሁ ትመለሳላችሁ። ቀኑ የደረሰበትና እግዚአብሔር የተቆጣው ሰው ዛሬ ያንን ዛፍ ነክቶ እዛው ይቀራል፣ አይመለስም፣ ለአንዴና ለመጨረሻም ይሞታል ብሎ ይላቸዋል። ተሳፋሪውም በዚህ ነገር በጣም ይፈሩና እርስ በርስ መጠራጠር ይጀምራሉ። እኔ ሊሆን ማይሆን እያሉ እርስ በርስ መፈራራት ይጀምራሉ። ከዛም ምንም ቢሆን ድርጊቱ በጣም ቢያስፈራቸውም ነገር ግን በመብረቁ ብልጭታና በማስገምገም እየፈሩ ስለሆነም ከዚህ ውስጥ አንዱ ሰው ቢሞትና ሌላው ቢተርፍ ይሻላል ብለው ይወስናሉ። ነገር ግን ቀድሞ ሄዶ ያንን ዛፍ የሚነካ ሰው ይጠፋል። ጥቂት ካወሩ በኋላም አንድ ፈቃደኛ ይገኝና በራሱ ፍቃድ ወርዶ ሄዶ ያንን በመብረቅ ብልጭታ እየተከበበ ወርካ ዛፍ ይነካል። እሱም እየፈራ ካሁን ካሁን ሞትኩ በቃ እዚሁ ቀረው እያለ ቢሄድም ነገር ግን በሰላም ዛፉን ዋርካውን ነክቶ ይመለሳል። እሱም ወደ ውስጥ ይገባና በመትረፉና ሌላ የመኖር ህልውና ወይም ጊዜ በመሰጠቱ በጣም ይደሰታል። ከዛም አንዳንድ እያለ ሁሉም ተሳፋሪ እየወረደ ያንን ዋርካ እየነካ ይመለሳል። እንዲህ እንዲህ እያለ ልክ ወደ መጨረሻው አካባቢ ያሉት ሰዎች በጣም ፍርሃታቸው እያየለ እየበረታባቸው መጣ። ምክንያቱም አብዛኛው ሰው ሄዶ ነክቶ ተመልሷልና። እንዲህ እንዲህ እያለ የመጨረሻው አካባቢ ላይ ሁሉም ከነኩ በኋላ አንድ ሰው ይቀራል። ይህ ሰው የመጨረሻው ተረኛ ሰው እንዲሁም በሹፌሩ ምልከታ ሄዶ የማይመለሰው የሚሞተው ሰው ነውና በጣም የበለጠ ፍርሃቱ ይጨምራል። እሱም ወርዶ ያንን ዛፍ ለመንካት በጣም ስለፈራ መውረድ እሺ አላለምና ሁሉም ተሳፋሪ ይጮህበታል። ውረድ፣ ላንተ ብለን እኛ መሞት የለብንም፣ አንተ ነህ እግዚአብሔር የተቆጣ፣ ዛሬ መሞት ያለብህ አንተ ነህ፣ ሂድና ንካ ይሉታል። እሱ አሁንም በጣም ስለፈራ መኖርም ስለሚፈልግ ሄዶ መንካትን እሺ አላላቸውም። በዚህም የተበሳጨው ሹፌር ና ውረድ፣ አንተ አለመሆንክን ሄደህ ነክተህ ተመለስና አሳየን፣ አለዛ ደግሞ ውረድልን፣ እኛ በአንተ መሰቃየት የለብንም፣ አንተን እግዚአብሔር ተቆጥቶሃል፣ ሂድና ንካ ብሎ ይለውና ገፍትሮ ያስወርደዋል። ያም ሰው የመጨረሻው እስትንፋሱ የምትቆምበት ስለመሰለው እንደምንም እግሩን ስብር ስብር እያለ የግዱን እዛ ወርካ ስር ይደርሳል። እጁን እንደምንም አንጠራርቶ ወርካውን ይነካል። የመጨረሻ እስትንፋስ በቃ ከዚህ በኋላ አለቀልኝ፣ እኔ ግን መኖር እፈልጋለሁ እያለ በውስጡ እየተርበተበተ እንደምንም ብሎ መቼም ግዴታ ስለሆነበት ያንን ዋርካ ይነካል። ነገር ግን እጁን ወርካው ላይ ሲያሳርፍ ምንም አይነት ነገር አልተፈጠረም። በዚህም ይደናገጥና ተመልሶ ይነካል። አሁንም ምንም አልተፈጠረም። ከዛም በዚህም እንደገና የመኖር ህልውናው ስለተመለሰለት እሱም በጣም ይደሰትና ወደ ኋላ መመለስ ይጀምራል። ነገር ግን ልክ እየተመለሰ ያለ ልክ 2 ወይ 3 ሜትር ወይ 3 ሜትር አካባቢ ሲደርስ ያልጠበቀው ነገር ተከሰተም። ያቺ መኪና ከየት መጣ ከየት ያልታወቀ መብረቅ ዘነበባትና ከአንዳንድ ወደ እሳት ትቀየራለች። በዚህም የተደናገጠው እዛው ጋር ውሃ ሆኖ ቆሞ ይቀራል። አይኑ እያየ እዛ ውስጥ የተሳፈሩት እሱ ላይ የፈረዱት አንተ ውረድና ሙት ያሉት ሰዎች ሙሉ በሙሉ ወደ እሳትነት ሲቀየሩ በአይኑ ያያል። በዚህም የተደናገጠው እዛው ቆሞ ራሱን ስቶ ከመቆም ውጪ ምንም ነገር ማድረግ አልቻለም ነበር። ውድ የቻናላችን ተከታታዮች፣ ከዚህ ታሪክ ላይ እንደምንማረው እነሱ አንተ ነህ የተረገምክ፣ አንተ መሞት አለብህ፣ ስለዚህ ውረድና ንካና እኛ በሰላም እንትረፍ ያሉት ሰዎች ሙሉ በሙሉ ወደ እሳትነት ወደ አመድነት ሲቀየሩ፣ ያ ግን ሚስኪን ሰው ሕይወቱ ተረፈም። እዚህ ጋር ይሄ ታሪክ የሚያስተምረን አንዳንዴ በመቸኮልና በመፍረዳችን ብቻ የሚያድነንን ሰው ራሱ ልናጣ እንችላለን። ምናልባት ይሄ ሰውዬ ከመኪና ውስጥ ባይወርድ ኖሮ እነኚህ ሰዎች ሊተርፉ ይችሉ ይሆናል። ስለዚህ አዳኛቸውን ገፍትረው በማውጣታቸው እነሱ ሞቱ፣ እሱ ግን ተረፈም። ስለዚህ ሁሌም ቢሆን በሕይወታችን ለእኛ ጠቃሚና አንገብጋቢ የሆኑ ሰዎችን ሳናውቃቸው ልናጣቸው እንችላለን። ስለዚህ በጥንቃቄ ሕይወትን በማስተዋል በስሜት ሳይሆን በስሌት አይተን ነገሮችን የማናስተውል ከሆነም በሕይወታችን እንዲህ ያሉ አደገኞች ነገሮች ይገጥሙናል። ሁሌም ቢሆን በሰዎች ከመፍረድ ይልቅ ቆም ብለን ነገሮችን በማየት ፍርዱን ለሱ በመተው እኛ ግን መልካም ነገርን ማድረግ መለማመድ እንዳለብን እንማራለን። በሌላ ታሪክ እስከምንገናኝ ሰላም ሰላም ሰላም።